የተሰጡን ጊዜያቶች ታዲያ ምንድን ናቸው? እግዚአብሔር አካፈላት፣ impart አደረጋት። እዚህም ነው በመልክ በምሳሌ የፈጠረ። ዓለም አላወቀውም ከሚለው ጎራ ልትካተቱ ትችሉ ይሆናል። እርግጥ አላወቀም እንጂ ያዕቆብን ነው ሊባርከው የጠራው። ምክንያቱም ያንን መብት የነበረው ባለመብት የሆነው ሰው፣ ልብ አድርጎ፣ ሰው ነው፣ መንገደኛ ሰው ነው፣ መልአክ አይደለም። ክንፍ አታዩ፣ የሆነ ሰው እያፏጨ ሄደ ነው። መጽሐፍ ምን ይላል? ያዕቆብ ያዘው። ድብድብ ነው። ድብድብ ማለት ልቀቀኝ፣ አልለቅህም፣ ሊሄድበት እግሩን ይይዛል፣ ይወድቃል፣ ይነሳል። በግብ ግቡ መሃል ይህ ሰው ወንድሙን አታሎ ብኩርናውን ወስዶ ያን በረከት ይዞ አይደል እንዴ ወጣው? እናንተ ናችሁ የሚገባችሁ። ዓለም ነበር፣ ዓለም ግን አላወቀው። ሰው ነው የነበረው። ከዛፍም አይደለም፣ ከሰውም ጀርባ፣ ከቤትም ጀርባ፣ ከብዙ መጥፎ ነገርም ጀርባ ተደብቀናል። አውጥቶናል መጥቶ። ስለዚህ ነው በእነሱ ቤት ላይ እግዚአብሔር መንግስቱን መመስረት የጀመረው። ብላ አረጋጋቸው፣ አይዞህ። ለትልቅ የምስራች መጥቶ የእነሱ ፍርሃት ግን ሊገለው፣ ፍርሃቱ ሊገለው የመጣው ከአብርሃም ጋር ለመሆን ነው። በአብርሃም ቤት ለመገኘት ነው። ከአብርሃም ጋር ለመጫወት ነው። በእነዚህ ውስጥ ሁለት ቁም ነገሮችን ይዞ መጥቷል። አንድ ነገር ሚስጥር፣ እናንተ ካሰባችሁ እሱ አያስብም፣ እሱ ካሰበ እናንተ አታስቡ። Encounter ሆኖ የመጣውን ነገር በ experience እንመልሰዋለን። Encounter የሆነውን ነገር በ experience እንድንመልሰው የሚያደርግ ነገር እኛ ጋር ስላለ ነው። ይመስላችኋል አዳም salvation ያገኘ የዳነ ይመስላችኋል? አዳም ቢድን ይወድቃል። ኃጢአተኛ በመሆንና ባለመዳን መካከል ያለውን መካከል ለምርጫ ነው የተተው። ለሰማነው ድምፅ ታዘናል። እኚህ ሰዎች encounter ኡን ከማግኘታቸው በፊት ምንድን ነው ያደረጉት? ምክንያቱም ይህ ሰው ወዴት እየመራን ነው ብለው ጥያቄ ሊፈጥሩባቸው ይችላል። እንግዲህ የአብርሃምን አምላክ፣ የይስሐቅን፣ የያዕቆብን አምላክ ነው የምታመልኩት፣ cult አይደለም። Encounter ኡ በኋላ አንተ ያን encounter ትሆናለህ። አንተ ወደዛ position ነው የሚያመጣ። ከሱ nature ነው የተካፈሉት። አንዱ ውጊያውን ተካፈለ፣ ቃሉን ቀየረው። አንዱ መልእክተኛ መልአክ ሆነ። ሁለቱም በእግዚአብሔር አጠገብ ቆመው አንዱ መልእክት ይሰማል፣ አንዱ ትእዛዝ ይቀበላል። የውጊያ ያ የእግዚአብሔር part ሲንቀሳቀስ ገብርኤል ይገባዋል። ያ የእግዚአብሔር part ራሱ ገብርኤል ነው። ስለዚህ ያ የእግዚአብሔር part ነው የሚሄደው።